ኢትዮጵያ ትልቅ ህልም ያላት ሀገር፣ የህልሟ መዳረሻ ሁለንተናዊ ብልጽግና ነው ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ተናገሩ። የሰላም ሚኒስቴር ከ10 ክልሎችና ከሁለት ከተማ አስተዳደሮች ከተወጣጡ የወጣቶች አደረጃጀቶች ጋር ከወረዳ ጀምሮ የተካሄደ ውይይት የማጠቃለያ መድረክ እየተካሄደ ነው። ባልደረባችን ምንተስኖት ይልማ የማጠቃለያ መድረኩን ተከታትሎ አሁን በቀጥታ መስመር ላይ ይገኛል። ምንተስኖት፣ እንደምን ዋልክ? አጠቃላይ የመድረኩ ስነ ስርዓት ምን ይመስላል?
አመሰግናለሁ በላይ። አንተም እንደገለጽከው የሰላም ሚኒስቴር ከወጣት አደረጃጀቶች ጋር በጋራ በመሆን ኃላፊነቴን እወጣለሁ ሀገሬንም እገነባለሁ በሚል መሪ ሀሳብ ከመላው ኢትዮጵያ ከተውጣጡ የወጣት ተወካዮች ጋር ዛሬ የማጠቃለያ የወጣቶች የሰላም ኮንፈረንስ ነው ያደረገው። ወጣቶቹ ባለፉት አንድ ወራት በየወረዳው በየክልሉ ውይይት ሲያካሂዱ ነበረ። በውይይቱም በርካታ ነጥቦች ሲነሱ እንደነበረ የብልጽግና ፓርቲ የወጣቶች ሊግ ፕሬዚዳንት አቶ አክሊሉ ታደሰ ገልጸዋል። እንግዲህ ወጣቶቹ በሰላም ግንባታ ላይ ሰፊ ውይይት አድርገዋል። ያለ ሰላም ወጥቶ መግባት አይቻልም፣ ነግዶ ማትረፍ አይቻልም። ወጣቱ ለሰላም ግንባታ ሀገር እንድትቀጥል አይነተኛ ሚና መጫወት ስለሚኖርበት ሀገራዊ የሰላም ግንባታን በተመለከተ ሰፊ የሆነ ግንዛቤ የተያዘበት መድረክ መሆኑን አቶ አክሊሉ አንስተዋል። በሀገረ መንግስት ግንባታም እንደዚሁ ኢትዮጵያ ህብረ ብሔራዊ ሀገር ናት። ብዙ ብሔር ብሔረሰቦች፣ ህዝቦች በጋራ የሚኖሩባት ህብር የሚታይባት ሀገር ናት። ብዝሃ ቋንቋ ያለባት ሀገር ናት። ይህንን አክብሮ በመንቀሳቀስ ረገድ ወጣቱ አይተኬ ሚና መጫወት ይኖርበታል ሲል ወጣት አክሊሉ በዚህ ዙሪያ ላይ ውይይት ሲደረግ እንደነበረ አንስቷል። ሌላው ሀገራዊ ትርክትን በመገንባት ረገድ የጋራ የሚያደርጉ የሚያስተሳስሩ ሀገራዊ ትርክቶችን በመገንባት ረገድ እንደዚሁ ወጣቱ ሰፊ ውይይት ሲያደርግ እንደቆየ ወጣት አክሊሉ ተናግሯል። የሚዲያ አጠቃቀምንም በተመለከተ እንደዚሁ ሰፊ ግንዛቤ ተይዟል። ወጣቱ ሚዲያውን ለሀገር ሰላም፣ ለሀገር እድገት መጠቀም እንደሚኖርበት ሰፊ ግንዛቤና የጋራ መግባባት የተያዘበት እንደሆነ ነው ወጣት አክሊሉ የብልጽግና ፓርቲ የወጣቶች ሊግ ፕሬዚዳንት የተናገረው። ከዛ በተጨማሪ እንግዲህ በመድረኩ ላይ የተገኙት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት የሆኑት አቶ አደም ፋራህ ሀገር ለወጣቱ ወጣቱም እንደዚሁ ለሀገር ማበርከት ያለበትን ነገር ሰፋ ያለ ግንዛቤ ሰጥተዋል። በመድረኩ ላይ እንግዲህ እሳቸው ለወጣቱ ባስተላለፉት መልእክት በሰጡት የስራ መመሪያ መሰረት ወጣቱ መዘጋጀት አለበት፣ በትምህርት፣ በእውቀት፣ በክህሎት ራሱን ማዘጋጀት አለበት ሲሉ ነው የገለጹት። ሌላው ለሚመጣው ሀገራዊ ሁኔታም ዓለም አቀፋዊ ሁኔታንም ወጣቱ ቀድሞ መረዳት አለበት ሲሉ እሳቸው አሳስበዋል። በስነ ምግባር ደረጃም ወጣቱ ስነ ምግባር ሊኖረው ይገባል። ይህንን ሀገር ለማሻገር በጋራ ጠንክሮ ለመስራትና ብልጽግናን ሁለንተናዊ የሆነውን ብልጽግና ለማረጋገጥ ወጣቱ እንደዚሁ በስነ ምግባር የተኮተኮተ መሆን ይኖርበታል ሲሉ ነው የተናገሩት። ህብረ ብሔራዊ አንድነትንም በማጠናከር ረገድ ወጣቱ የራሱን አስተዋጽኦ ማበርከት አለበት ሲሉ እንግዲህ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ተናግረዋል። በመድረኩ ላይ የተገኙት የሰላም ሚኒስትር መሐመድ እንድሪስ እንደዚሁ እንግዲህ ወጣቱ ለሀገር ሀገር እንድትቀጥል አይተኬ ሚና እየተጫወተ መሆኑን አንስተው በሁለንተናዊ መልኩ የሚሰጠውን አበርክቶ ለሀገር የሚሰጠውን አበርክቶ አጠናክሮ መቀጠል አለበት ወጣቱ ሲሉ እሳቸውም እንደዚሁ ሀሳባቸውን አንስተዋል። በአጠቃላይ ሀገራዊ አለመግባባቶችን በውይይት በመፍታት ረገድ ወጣቱ አይተኬ ሚና የሚጫወት በመሆኑ ባለበት አካባቢ በተሰማራበት የስራ መስክ ሁሉ ወጣቱ የሚፈጠሩ አለመግባባቶችን ፍጹም ሰላማዊ በሆነ መልኩ ብቻ ለመፍታት የራሱን አስተዋጽኦ ማበርከት አለበት ሲሉ ነው የሰላም ሚኒስትሩ መሐመድ እንድሪስ የተናገሩት። እንግዲህ በአጠቃላይ በዚህ ማጠቃለያ ኮንፈረንስ ላይ ከሰላም ሚኒስቴር ጋር በመሆን የወጣት አደረጃጀት ባዘጋጀው ኮንፈረንስ ላይ ከ1700 በላይ ወጣቶች በዚህ በማጠቃለያው መርሃ ግብር በዚህ በአድዋ ሙዚየም ተሳታፊ ሆነዋል። እንደ አጠቃላይ ግን በሀገር ከ4 ሚሊዮን በላይ ወጣቶች ይህንን ውይይት በሀገር አቀፍ ደረጃ ሲከታተሉ እንደነበረ የተገኘው መረጃ ያመላክታል። በላይ ለጊዜው ያለኝ መረጃ ይህን ይመስላል።
መልካም ምንተስኖት፣ አመሰግናለሁ።